በአማራ ክልል ያለው ውጊያ አሁንም እንደቀጠለ ነው። ውጊያው በየቀኑ በሚባል ሁናቴ በተለያዩ የክልሉ አካባቢዎች እንደሚካሄድ ከስፍራው የሚወጡ መረጃዎች ያሳያሉ። ጦርነቱን ለማስቆም የሚያስችል እንቅስቃሴ እየተደረገ ነው ቢባልም እስካሁን ባለው ሁናቴ ግን ተጨባጭ ለውጥ አልመጣም። የፋኖ ኃይል ወታደራዊ አቅሙን እያሳደገ ትንቅንቁን ከፍ አድርጎታል። መከላከያ ሰራዊት ውጊያ በተካሄደባቸው አካባቢዎች በነዋሪዎች ላይ ከሚወስደው የጅምላ እርምጃ ጋር ተያይዞ እየቀረበበት ያለውም ክስ ከጊዜ ወደ ጊዜ እየጨመረ ነው። ከዚህ ቀደም አምነስቲ ኢንተርናሽናል እና ሂውማን ራይትስ ዋች በተለያዩ ጊዜያት ባወጧቸው ሪፖርቶች መከላከያ ሰራዊትን ወቅሰው ነበረም። በተለይ ሂውማን ራይትስ ዋች በጦርነት የተሳተፉ የመከላከያ ሰራዊት አባላት ተጠያቂ እንዲሆኑ ለዓለም አቀፍ አካላት ሲያሳስብ ቆይቷል። የመብት ተሟጋቹ ሂውማን ራይትስ ዋች ድጋሚ ባወጣው ሪፖርት መከላከያን በወንጀል ከሷል። ተቋሙ በሪፖርቱ መንግስትን ተጠያቂ ያደረገው በአማራ ክልል ጦርነት ነው። የመብት ተሟጋቹ ይፋ ባደረገው ጠንካራ ሪፖርት የኢትዮጵያ መንግስት ኃይላት በአማራ ክልል ከጦር ወንጀል ጋር የሚስተካከሉ መጠነ ሰፊ ጥቃቶችን በጤና ባለሙያዎች፣ በህሙማንና በጤና ተቋማት ላይ ፈጽመዋል ሲል ወቅሷል። እየገባ ባለው ክረምት አንድ ዓመት ሊሞላው በተቃረበው በአማራ ክልል ጦርነት ከባድ ጉዳት ደርሷል። ጉዳቱ መልከ ብዙ ነው። በፌዴራሉ መንግስት ሰራዊትና በፋኖ መካከል እየተካሄደ ባለው ውጊያ የመንግስት ኃይላትና ተባባሪ ሚሊሻዎች በክልሉ የጤና ተቋማት ላይ ፈጽመዋቸዋል ያላቸውን ጥቃቶች አስመልክቶ ሂውማን ራይትስ ዋች ዝርዝር ሪፖርት በማውጣት የመከላከያን ጥፋት አመላክቷል። ሪፖርቱ በክልሉ ጦርነት ከተቀሰቀሰበት ካለፈው ዓመት ማብቂያ አንስቶ የመንግስት ኃይላት ቢያንስ 13 በሚደርሱ ከተሞች በጤና ተቋማትና በሰራተኞች እንደዚሁም በትራንስፖርት አገልግሎት ላይ ጥቃት መፈጸማቸውን ይፋ አድርጓል። የሂውማን ራይትስ ዋች የአፍሪካ ምክትል ዳይሬክተር ሳቲሺያ ባድር የኢትዮጵያ ፌዴራል ኃይላት ለሰላማዊ ሰዎች ሕይወት ግድ ሳይሰጣቸው ካለ ተጠያቂነት በጣም አስፈላጊ የሆነውን የጤና አገልግሎት በሚሰጡ ተቋማት ላይ ጥቃት ፈጽመዋል ሲሉ ወቅሰዋል። ምክትል ዳይሬክተሯ ጨምረውም የኢትዮጵያ መንግስት ጥቃት ፈጻሚዎቹን ለድርጊታቸው ተጠያቂ የማያደርግ ከሆነ ተመሳሳይ ድርጊቶች ሊቀጥሉ ይችላሉ የሚል ስጋት እንዳላቸው አያይዘው ገልጸዋል። የመንግስት ኃይላት የሚፈጽሟቸው በደሎች በክልሉ በስራ ላይ ያሉ ሆስፒታሎችን እንቅስቃሴ አደጋ ላይ ጥሏል ወይንም አስተጓጉሏል የሚለው የመብት ተከራካሪው ይህ ሁናቴ የሕክምና ተቋማቱንና ባለሙያዎቹ በሚጠበቅባቸው ሁናቴ አገልግሎት እንዳይሰጡ እንቅፋት ሆኗል ሲል አመላክቷል። ወታደሮች የፋኖ አባላት ናቸው የተባሉ ሰዎችን ጨምሮ ለቆሰሉና ለታመሙ ሰዎች አገልግሎት የሚሰጡ የሕክምና ባለሙያዎችን ይደበድባሉ፣ በዘፈቀደ ያስራሉ፣ ያስፈራራሉ። በተጨማሪም በአምቡላንሶችና በሕክምና ተሽከርካሪዎች ላይ ጥቃት ይፈጽማሉ፣ በሰብአዊ እርዳታ መካከል ጣልቃ ይገባሉ። ይህም የአማራ ሕዝብን የጤና አገልግሎት እንዳያገኝ አድርጎታል ሲል ሁናቴውን ገልጾታል። የሂውማን ራይትስ ዋች ሪፖርት ከጠቀሳቸው ማሳያዎች ውስጥ ባለፈው ጥር ወር የመንግስት ኃይላት አንድ የሕክምና ባለሙያን ለበርካታ ቀናት በጦር ካምፕ ውስጥ አስረው ማቆየታቸውን አስታውሷል። ባለሙያው በሰጠው ቃል ምርመራ ያደረገብኝ ኮሎኔል ዶክተር ፋኖ እያለ ነበር የሚጠራኝ በማለት ለምን ለፋኖ ሕክምና ትሰጣለህ በማለት ነበር ጥያቄውን የጀመረው ብሏል። አከል አድርጎም ፋኖች ሰዎች አይደሉም፣ እነርሱ ጭራቆች ናቸው እንዳለው ተናግሯል። የሰብአዊ መብት ድርጅቱ የፌዴራል መንግስት ኃይላት የነዋሪዎችን ከፋኖ ጋር ግንኙነት አላቸው በሚል ጥርጣሬ ማሰርን ጨምሮ በሚወስዷቸው እርምጃዎች ሕክምና በሚያስፈልጋቸው ሰዎች ዘንድ ስጋት በመፈጠሩ ሰዎች የሕክምና ተቋማትን አገልግሎት እንዳያገኙ አደናቅፏል ሲል ሪፖርቱ አመላክቷል። በዓለም አቀፍ የሰብአዊነት ሕግ በጦርነት ውስጥ ቢሆን እንኳን የሕክምና ተቋማት ባለሙያዎች፣ ህሙማንና አምቡላንሶች ልዩ ጥበቃ እንዲያገኙ የሚያግዝ መሆኑን በመጥቀስ ሀገራት እነዚህን ደንቦች በማክበር የሰዎችን የጤና እንክብካቤ ማግኘት መብት ማክበር ይጠበቅባቸዋል ሲል አሳስቧል። አንድ ዓመት ሊሞላው በተቃረበው የአማራ ክልል ጦርነት ምክንያት በበርካታ የክልሉ አካባቢዎች እንቅስቃሴዎች መስተጓጎላቸው፣ መሰረታዊ አገልግሎቶች መደነቃቀፋቸው ይታወቃል። ከእነዚህ መካከል የሕክምና ተቋማት ዋነኞቹ ተጎጂዎች መሆናቸው ይነገራል። በዚህ ሳቢያ የሕክምና መገልገያ አቅርቦቶች በመቋረጣቸው በክልሉ ሆስፒታሎችና የጤና ማዕከላት ውስጥ በጣም አስፈላጊ የሆኑ መሰረታዊ መድኃኒቶች ለረጅም ጊዜ ቆየና ከባድ እጥረት በመፍጠር ተገቢውን አገልግሎት እንዳይሰጡ ምክንያት መሆኑ ተዘግቧል። በኦክስጅንና በመድኃኒት እጥረት እንዲሁም በኤሌክትሪክ ኃይል መቋረጥ ዶክተሮችና የጤና ሰራተኞች በአስቸጋሪ ሁናቴ ውስጥ ስራቸውን ለመከወን ግድ ብሏቸዋል። የደም ባንክ ስራ አቁሟል። አንዲት በምጥ ላይ የነበረች እናት ከጀነሬተር የሚመነጭ ኤሌክትሪክ በመጠቀም ለማዋለድ ቤተሰቦቿ ነዳጅ እንዲያመጡ ጠይቀናል ሲል አንድ ዶክተር መናገሩን በሪፖርቱ ላይ ሰፍሯል። በክልሉ ያለው ሁናቴ አስቸጋሪ የሆነው ለጤና ባለሙያዎች ብቻ ሳይሆን ለሰብአዊ እርዳታ ድርጅቶች መሆኑን በሪፖርቱ ላይ የተመላከተ ሌላኛው ጉዳይ ነው። እየተካሄዱ ባሉ ውጊያዎች በሚፈጸሙ ጥቃቶች በእንቅስቃሴ ገደቦች ምክንያት ተገቢውን ድጋፍ ማድረግ እንዳልቻሉም ተገልጿል። በተጨማሪ የረድኤት ሰራተኞች ኢላማ ስለሚደረጉ ጉዳት እየደረሰባቸው በመሆኑ ጦርነቱ ከጀመረበት ጊዜ አንስቶ እስካሁን በአማራ ክልል ውስጥ 9 የእርዳታ ሰራተኞች ሲገደሉ ከእነርሱ ውስጥ አራቱ የተገደሉት ካለፈው ጥር ወር ወዲህ ነው። የመብት ድርጅቱ መንግስት በጤና ባለሙያዎች፣ በጤና ተቋማት፣ በህሙማንና በተያያዥ አገልግሎቶች ላይ የሚፈጸሙ ጥቃቶችን በአስቸኳይ እንዲያስቆም፣ ሀገራትና ዓለም አቀፍ ተቋማት መንግስት ጥቃት ፈጻሚዎቹን ተጠያቂ እንዲያደርግ ግፊት እንዲያደርጉና ጉዳት የደረሰባቸው ተቋማት ወደ ስራቸው እንዲመለሱ ድጋፍ እንዲሰጡ ጥሪ አቅርቧል። የአማራ ክልላዊ መንግስት ከ3 ወራት በፊት በሰጠው መግለጫ ጦርነቱ የጤናውን ዘርፍ አደጋ ላይ እንደጣለው መግለጹ ይታወሳል። በክልሉ ባለው ጦርነት 967 የሚሆኑ የጤና ተቋማት ጉዳት እንደደረሰባቸው የክልሉ ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ አስታውቀው ነበርም። ኃላፊው በጤና ተቋማቱ ላይ የደረሰውን ውድመት በመዘርዘር በተለይ መድኃኒቶችና አምቡላንሶች መዘረፋቸውን ገልጸዋል። በጤና ተቋማቱ ላይ የደረሰው ጉዳት 3 ቢሊዮን ብር እንደሆነ የጠቀሱት ኃላፊው 124 የሚደርሱ አምቡላንሶች ተዘርፈው ለጦርነቱ አገልግሎት እየዋሉ ነው ብለዋል። በሌላ መረጃ የሀገር መከላከያ ሰራዊት ከወልቃይትና ራያ ጋር በተያያዘ ስሙ ተደጋግሞ እየተነሳ ነው። በአካባቢዎቹ የመከላከያ ሰራዊት እንደሚንቀሳቀስ ይነገራል። ማለትም በእነዚህ ጥያቄ ባለባቸው ግዛቶች። ከቅርብ ጊዜ ወዲህ ግን የህወሓት ታጣቂ ቡድን ወደ ራያ አላማጣና ወልቃይት አካባቢዎች በመግባት ጥቃት ሰንዝሯል። ጥቃቱ አሁንም ቀጥሏል ባይባልም ስጋቱ ግን አለም። ቢቢሲ አማርኛ ይዞት በወጣው ዘገባ የጠለምት አስተዳደር መፍረሱን ትናንት አስነብቧል። በአማራ ክልል መስተዳደር ስር የተቋቋሙት ሶስት የጠለምትና የማይጠብሪ አካባቢ አስተዳደሮች ፈርሰው ቢሮዎቻቸው ታሽገዋል ተብሏል። በምትኩ የህወሓት አስተዳደር ይዘርጋ ይዘርጋ የታወቀ ነገር የለም። በጦርነቱ ምክንያት ከአካባቢዎቹ ተፈናቅለው የነበሩ ነዋሪዎች ወደ ቀያቸው እየተመለሱ ነው። የሰሜን ኢትዮጵያው ጦርነት መቀስቀስን ተከትሎ በአማራ ክልል ስር ሲተዳደሩ ከቆዩ አካባቢዎች ውስጥ የጸለምት ወይንም ጠለምት፣ በአማራ ክልል ስር ጠለምት በሚል የሚጠሩት ሁለት ወረዳዎች፣ አንድ የከተማ አስተዳደርም ተጠቃሽ ናቸው። ምስራቅና ምዕራብ ጠለምት ወረዳ እንዲሁም የማይጸምሪ ማይጠምሪ ከተማ አስተዳደር የሚል አስተዳደራዊ መጠሪያ የተሰጣቸው እነዚህ አካባቢዎች በአማራ ክልል ስር የነበሩት ለሰሜን ጎንደር ዞን ተጠሪ ሆነው ነው። መዋቅሩ በአማራ ክልል ስር ሆኖ ቢቆይም ከፌዴራሉ መንግስት በጀት ሳይመደብ ቆይቷል። ላለፉት ዓመታት የቆየው የሶስቱ መዋቅሮች አስተዳደር የፈረሰው ከሰኔ 21 ቀን 2016 ዓ.ም አንስቶ መሆኑን ቢቢሲ ጽፏል። በአማራ ክልል የተሾሙ አንድ የአካባቢው ባለስልጣን ሶስቱ የጠለምት አካባቢዎች አስተዳደር የነበራቸው መንግስታዊ መዋቅር አገልግሎት መስጠት እንዲያቆም የተደረገው ከፌዴራልና ከአማራ ክልል ከተወከሉ የመንግስትና የብልጽግና ፓርቲ ኃላፊዎች ጋር ስብሰባ ከተደረገ በኋላ እንደሆነ መግለጻቸውን ዘግቧል። ከሰሞኑ በነበረው ስብሰባ አካባቢውን ሲመሩ የነበሩት በአማራ ክልል የተሾሙ አመራሮች ስራ እንዲያቆሙ ትዕዛዝ ተሰጥቷቸዋል ተብሏል። ከአርብ በኋላ መከላከያ ቢሮዎችን የማሸግ ስራ ሰርቷል የተባለ ሲሆን ከመዋቅሮቹ መፍረስ በተጨማሪ በአካባቢው ሲንቀሳቀሱ የነበሩት ፖሊስና ሚሊሻዎች እንዲሁም ሰላም አስከባሪዎች ከቅዳሜ ዕለት አንስቶ ወደ ሰሜን ጎንደር ዞን አዲአርቃይ ወረዳ እንዲወጡ መደረጋቸው ተጠቁሟል። ይህን ተከትሎ በአካባቢው ስጋት መፈጠሩ ተነግሯል። ስጋቱ በወልቃይት ብቻ ሳይሆን በአጠቃላይ በትግራይ ክልልም እንዳለ ነው የሚነገረው። በህወሓት ታጣቂዎች ስር ባለው ትግራይ ክልል ውስጥ ወንጀል መበራከቱን የሚያሳዩ መረጃዎች ሲወጡ ቆይተዋል። በክልሉ ያለው ወንጀል በኢትዮጵያ መከላከያና በኤርትራ ወታደር ቢሳበብም በዋነኝነት ለክልሉ ወንጀል መበራከት መሆኑ የሚገለጸው ከነመሳሪያው የተበተነው የህወሓት ታጣቂ ነው። ከዚህ ቀደም በህወሓት መሪዎች ተደፍረው የተገደሉ፣ የወለዱና የተባረሩ ብዙዎች መሆናቸው ይነገራል። በህወሓት ስር የሚገኘው የትግራይ ህዝብ ከጦርነቱ በኋላ ከባድ የሆነ ወንጀልና ዝርፊያ እየተፈጸመበት ነው። ይህ በዚህ እንዳለ ደግሞ ስለ ራያና አላማጣ፣ ስለ ወልቃይት ጉዳይ በርካቶች እየተነጋገሩ ነው። ከዚህ አንጻር በትግራይ ላይ የሚታየው መጠነ ሰፊ የወንጀል እንቅስቃሴ ወደ እነዚህ አካባቢዎችም ሊንሰራፋ ሊስፋፋ ይችላል የሚል ስጋት አለም። በጉዳዩ ላይ የመንግስት ዝምታ አሁንም እንደቀጠለ ነው። እንደ አጠቃላይ ከወልቃይት ወቅታዊ ሁናቴ አስቀድሞ ከላይ ባየነው የሂውማን ራይትስ ዋች ሪፖርትም ሆነ ከዚያ በፊት መከላከያን አስመልክቶ በቀረቡ ሪፖርቶች ዙሪያ መንግስት ተጠይቆ ምንም አይነት ምላሽ እንዳልሰጠ ነው የተዘገበው።